ኔትወርክ የላትም እኮ፣ ደከመን፣ ልባችን ወረደ።
ራሱ
ውዴ ኔትወርክ የለሽም እኮ ማሬ።
ላይ እየተገናኘ ነው። ከዛ ያረኳት እኔ ነኝ።
አልሰማንሽም ያልሽውን።
እሺ ቆይ አንዴ።
ዋይፋዩ አጠገብ፣ የቤታችሁ ዋይፋይ አጠገብ ሁኚ።
ከዚህ እሺ፣ አሁንስ ይሰማል? Oh my God.
ጫጫታ ነው ቤታችሁ። አንዴ ዝም ማለት ይችላሉ? ኢጃዛ ቤት ያሉት ልጆች አንዴ ዝም በሉልኝ፣ ችግሬን እየተናገርኩ ነው በያቸው። አንዴ ዝም ይበሉ።
እሺ፣ አንድ ጊዜ ላውራ። እሺ፣ አሁን ይሰማል?
አዎ ይሰማል።
እሺ፣ እኔ የምሰራው አሁን ፓኪስታኒ ቤት ነበረ። ያው ከጆርዳን ነው የመጣሁት ለ visit visa። ከዛ
No, እኔ እንደነገርኩሽ እኮ ነው።
እንግዲህ ማውራት ብትችይ እኛ ችግርሽን ልንሰማሽ ዝግጁ ነበረን፣ ግን ሊያስወሩሽም አልቻሉም ልጆቹም። አንቺም ማውራት አላወቅሽበት።
አዎ።
እንዴት ችግርሽ ይግባል?
እና አሁን ሴትዮዋ አውጥታ ጥለኛለች። ከዛ ለ labour office መጀመሪያ ደውዬ ነበረ። ከዛ እኛ አይመለከተንም ፖሊስ ጣቢያ ሄጄ ያሉኝ። ከዛ ፖሊስ ጣቢያ ሄድኩኝ። ፖሊስ ጣቢያ ደግሞ እሷ ቤት ነው መስራት ያለብሽ፣ already እሷ ቪዛ ካሰራችልሽ እሷ ጋር ነው መስራት ያለብሽ፣ እንዳንቺ አይነት ፈጣጣ ሴት አላየንም አሉኝ።
እኔ አልገባኝም። እኔ በጥያቄ የደረስኩትኝ በአበሻው ከጆርዳን አምጥቶሽ በምን ተዋወቃችሁ ብዬ ጠየቅኩሽ። ደላላው
የአክስቴ ልጅ
ደላላው?
የአክስቴ ልጅ ነች።
የአክስትሽ ልጅ ደላላ አስተዋውቃሽ ከጆርዳን ዱባይ አምጥቶ bed space ተከራይቶልሽ እሱ ወደ ኢትዮጵያ ሄደ። ከዛስ አንቺ የት፣ እሱ ኢትዮጵያ እንደሄደ የት ሄድሽ አንቺ?
ከዛ እሱ ወደ ኢትዮጵያ ሲሄድ እኔ ደግሞ ስራ ፈለግኩኝና ከሴትዮዋ ጋር ተገናኘው ገባው።
ማን ነው ያገናኘሽ? አንቺ አዲስ ነሽ ከጆርዳን መተሽ ዱባይ ላይ ሰው በምን አውቀሽ ነው ሰው የሚያገናኝሽ ፓኪስታኒዋን?
ሰው የማውቀው ሰው ስለሌለኝ ዝም ብዬ ኦንላይን ላይ ስራ እየፈለግኩ ስለነበረ contact አረኳት ከሜጀር ከሚለው app ላይ።
እሺ፣ ከ application ላይ ኦንላይን ላይ apply አድርገሽ ይቺን ፓኪስታኒ ማዳም አገኘሽ።
አዎ፣ መጀመሪያ እዛ apply አረኩኝና ከዛ የሆነ office አለ፣ እዛ office ሄድኩኝ። ከዛ አወራኋቸውና ከዛ እኔ ተመለስኩኝ። ከዛ ወዲያው ደወሉልኝና ስራ ሰራተኛ እንፈልጋለን አሉኝ። ከዛ እንደምሰራ ተስማማን። ከዛ ልጁ ወደ ኢትዮጵያ ሲገባ ቪዛ አያሰራልኝም የ2 አመቱን። ከዛ ከሴትዮዋ ጋር ስነግራት እኔ የሰራልኝ ሰው አለ፣ ስለዚህ እሱ ይሰራልሻል፣ ብር ከተቸገርሽ ደግሞ እኔ ችግር የለውም እኔ ከፍልና ከደመወዝሽ ላይ ይቆረጣል አለችኝ። ከዛ process ኡ ተጀመረ። መጀመሪያ ላይ እየተከታተልኩ ነበረ። ከዛ 5,000 ከፈልኳት። እስከ ደመወዜ አንድ ወር ከ7 ቀን ተቀምጫለሁ።
በአንድ ወር ከ7 ቀን 5,000 ድርሃም ከየት አመጣሽ?
የራሴ ነበረኝ።
ከጆርዳን ብር ይዘሽ መጥተሽ ነበር?
አዎ፣ ከጆርዳን ብር ይዤ መጥቼ ነበረ እና ደግሞ ከሌላ ሀገር ተልኮልኝ ነበረ። ከዛ እሱን ሰጠኋትና ከዛ ቪዛውን አስጀመረች። ከዛ 11,000 ብር ነው ቪዛውን የተስማማ ነው። ከዛ ያለችኝ sales manager or ደግሞ freelance ቪዛ ነው ማሰራልሽ ነው ያለችኝ። ከዛ እሷ ያመጣችልኝ አሁን housemaid ቪዛ ነው።
ፓኪስታኒዋ ማለት ነው ቤቷ የምትሰሪው።
አዎ፣ housemaid ቪዛ ነው። ከዛ 11,000 ብር ሁላ ያስከፈልሽኝ ለ housemaid ቪዛ ነው። በዛ ላይ ደግሞ አሁን አንቺ ከጨረስሽው ከዚህ ቤት አታስወጭኝም ስላት ምንድነው ችግርሽ? ብሩን ትከፍያለሽ፣ እኔ ጋርም ትሰሪያለሽ አለችኝ።
በእሷ ስር ነበር እንደ ቪዛ የምታሰራልሽ? እኔ እኮ በሚያስጨርስ ሰው በሌላ ሰው የምትሰራልሽ መስሎኝ ነው። ፓኪስታኒ
በሌላ ሰው ነው የምታሰራልኝ፣ በእሷ ስም አይደለም።
ታዲያ በእሷ ስም ካልሆነ ምንም በምንም ልትይዝሽ አትችልም። እሷ ከፊልሽ ካልሆነች፣ እሷ company ኖሯት አንቺን ስፖንሰር ካልሆነችሽ እሷ አንቺን መያዝ አትችልም።
እሷ ስፖንሰር አላደረገችኝም።
ታዲያ እንዴት ነው ፖሊስ ጣቢያ ሄደሽ ፖሊሶች በእሷ ስር ነው ቪዛሽ እሷ ቤት ስር የሚሉሽ? እሷ ስፖንሰርሽ ካልሆነች ፖሊስ ይሄንን ማለት አይችልም።
እንደዛ ነው ያሉኝ። ከዛ ደግሞ ብሬንም እንደዚህ ሰጥቻታለሁ ስላቸው ቪዛሽን አሰርታልሽ አሰርታበት አስከንስላበት ቢሆንስ ብርሽን አላሉኝም።
እሺ ይግባኝ ጠይቄ ከዛስ? እሺ ከዛ ምን አደረግሽ? ሴትዮዋ ብሩን ከፍላ ኢቃማ አሰራት።
ከዛ ፖሊስ ጣቢያ ቀጥታ እንደዛ
ካልሽማ አትለቂኝም ስትያት እና ምን ትሆኛለሽ እኔ ቤት ስሪያ አለችሽ። ከዛ ስትልሽ አንቺ ምን አልሽ?
አዎ፣ አይ እኔማ አልፈልግም፣ እንደውም 11,000 ብር ከፍዬሽ housemaid ቪዛ አሰርተሽልኝ አልሰራም አልኳት። ከዛ አይ እንደገና ትንሽ ቆየችና አይ ችግር የለውም እኮ 2 ወር ስሪና ብሩን ከከፈልሽ በኋላ የፈለግሽበት ትሄጃለሽ አለችኝ። Cancellation እሰጥሻለሁ አለችኝ። 11,000 ብሬን ከፍዬ እንዴት ነው cancellation የምሰጠኝ? ለ2 አመት ብዬ ከፍዬ ከ2 አመት በኋላ ከ2 ወር በኋላ cancellation ልሰጠኝ። አይሰማም?
ይሰማል ማሬ። እሺ።
ከዛ አይ እኔ አልፈልግም ስላት 11,000 ብሩን ክፈይና አሁን ሆኖ cancel አረግሻለሁ ሂጂ አለችኝ። ከዛ በኋላ እቃዬን ሁሉ እቃዬን፣ ሻንጣዬን፣ ፓስፖርቴን ቀማችኝ።
እሺ መጣ እንበላ ነው። እሺ።
ከዛ እኔ ደግሞ እዛው ቤት ሆኜ ለ labour office ደወልኩኝ። እንደዚህ እንደዚህ አደረገችኝ፣ ብሬን ከፍያለሁ።
ስንት ነው የ labour office ቁጥር? ወይኔ ቤቱ ታወደ።
884 ደወልኩኝ። ከዛ
እሺ ቆይ headphone ላምጣ አይሰማም። እሺ እየሰማሁሽ ነው።
ከዛ ደወልኩኝና already cancel አድርጋሻለች እሷ፣ እኛ አይመለከተንም፣ ፖሊስ ጣቢያ ሂጂ እንደዚህ እንደዚህ አድርጋናለች ብለሻል። ከዛ እዛ ሄጂ ደግሞ እንደዚህ እንደዚህ እኔ አልፈልግም ስላቸው አይ ትሰሪያለሽ፣ በቃ እሷ ካሰራችልሽ እሷ ጋር መስራት አለብሽ አሉ።
ፖሊሶች ማለት ነው። ፖሊስ ጣቢያ።
አዎ።
Labour office ምን አለሽ?
Labour office already cancel አድርጋሻለች፣ ገንዘብሽን የምጠይቂው ምናምን እዛ ነው ፖሊስ ጣቢያ ደውያለሁ።
ይቅርታ ስለ ጫጫታ። ይቅርታ ልጅ እየጮኸ ስለሆነ ነው። አንዴ።
እሺ።
ይቅርታ። እሺ። እና ፖሊስ ደግሞ አርፈሽ እሷ ጋር ስሪ ያሉሽ፣ እሷ ደግሞ አውጥታ ጠላሻለች።
አዎ፣ ከዛ already cancel ካረገች አንቺ መውጣት ከፈለግች አሁን already cancel አርጋሻለች አለኝ ደግሞ። ከዛ already cancel አርጋሻለች፣ እቃሽን ያዥና ውጭ ከእሷ ቤት፣ ብርሽን labour office ሂጂና ክሰሻት አሉኝ። ከዛ ድጋሜ እሷ ቤት ሄድኩኝ እና እቃዬን ጠየኳት። እቃዬን ስጠይቃት አይሆንም ድጋሜ ፖሊስ ጣቢያ ሂጂ አለችኝ። ከዛ ስደውል
ጆርዳን ያመጣሽው ብር ነው?
አይደለም። ከጆርዳን ያመጣሁት ብር እማ ከዚህ ከጆርዳን ያመጣኝ ልጅ ብር ሰጥቼው $2,000 በእጁ cash ሰጥቼው ከዛ በኋላ ላይ እኔ ፖሊስ ይዞኛል በአንቺ ብር ምክንያት የሰጠሽኝ ብር fake ነው አለኝ። እስር ቤት ገብቻለሁ አለኝ። ከዛ ወደ ሀገር አሳፈሩኝ ፖሊሶቹ አለና ሀገር ገባሁ።
እና 11,000 ድርሃም ከየት አምጥተሽ ነው ለፓኪስታኑ የከፈልሻት?
ለፓኪስታኑ የከፈልኩት 6500 ድርሃም ነው። ጓደኛዬ ከእንግሊዝ ሀገር ልኮልኝ ነው።
ግን
ከእንግሊዝ ሀገር ልኮልኝ ነው።
Okay እሺ። 5,000ን እሱ ላከልኝ፣ 6,000ን አንቺ ከጆርዳን ያመጣሽው ነው?
አይደለም፣ የከፈልኩት 6500 ነው ለሴትዮዋ፣ 11,000 አይደለም። ግን አሁን ሴትዮዋ እቃሽን የምሰጥሽ 11,000ውን ሙሉን ስትከፊኝ ነው ብላለች።
እቃ ምን አለሽ? እቃ ከጆርዳን ያመጣሽው ልብስ?
አዎ ልብስ አለኝ። ፓስፖርት የእሷ ጋር ነው።
የሰው ፓስፖርት መያዝ ወንጀል ነው። ቀጥታ labour office ሄደሽ ክሰሻት። አይቻልም። የሰው ፓስፖርት መያዝ አይቻልም።
እሺ።
እና ግን እኔ አሁን የማዝነው ፓስፖርትሽን labour office ያሰጥሻል፣ cancellation ም ይሰጥሻል ከ labour office። ግን ከዜሮ ልትጀምሪ ነው አሁን። ለእሷ የከፈልሽው 6500 ድርሃም ቀልጦ፣ ለደላላው ከጆርዳን ዱባይ እንዲያመጣሽ የከፈልሽው ክፍያ ቀልጦ ዜሮ።
18,000 ድርሃም ነው ያጣሁት በዚህ 2 ወር ውስጥ።
አንቺ ምን ልትሆኝ ነው ወደ ዱባይ የመጣሽው ከጆርዳን? አሁን ለምን መጣሽ ጆርዳን? ምን ሆነሽ ነው?
እኔ እንጃ፣ ሲያቀብጠኝ አንዳንዴ ያጋጥማል እንደዚህ።
አይዞሽ የኔ እህት እሺ። የሰው ልጅ በጤና ካለ ገንዘብ ጦስሽን ይውሰድ።
ጦሴን ይውሰድ ነገር።
የሰው ልጅ ይኸውልሽ፣ አንቺ ወጣት ነሽ፣ ሙሉ አካል ያለሽ፣ ጤነኛ ነሽ። ነገ ሰርተሽ ታመጪዋለሽ። አንቺ በህይወት ካለሽ ብዙ ጤናውን ያጣለ።
ልክ ነሽ።
እሺ ማሬ።
አዎ።
አይዞሽ የኔ እህት።
እሺ።